ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የማክዳ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ሁሉ መልካም፣ እንኳን አደረሳችሁ ማለት እንወዳለሁ። እንግዲህ ይህ ማክዳ ሚዲያ ኦንላይን የኮምፒውተር ትምህርት ነው። እንግዲህ ወደ መርሃ ግብሩ እገባለሁኝ። አብራችሁ እንድትቆዩ በአክብሮት ጋብዣችኋለሁ። መልካም ጊዜ። እንግዲህ ባለፈው ቪዲዮቻችን Microsoft Word እና Microsoft Excel የተለቀቁ ቪዲዮዎች አሉ። ዛሬ ደግሞ Microsoft Word ማለት Microsoft PowerPoint ለጀማሪዎች የሚሆነውን ላሳያችሁ ነው። እንግዲህ እኔ ያለሁት አሁን Windows 10 ላይ ነው። Windows 7 እና Windows 8 የያዛችሁ ትኖራላችሁ። እንግዲህ Windows 8፣ Windows 7 የያዛችሁ ከፍታችሁ ማየት ትችላላችሁ። ተመሳሳይ feature ነው ያለው። ዛሬ PowerPoint እንግዲህ የተወሰነ ነገር አሳይቻችሁ እወጣለሁ ማለት ነው። እዚህ ጋር መጀመሪያ PowerPoint ን access እናደርገዋለን። ልክ እንደምታዩት ይመጣል። እዚህ ጋር application ኑ ወይም ሶፍትዌሩ Microsoft PowerPoint ን click እናደርጋለን። Microsoft PowerPoint ይከፈታል ማለት ነው። አሁን እየከፈተልኝ ነው። ይህን ይመስላል። እንግዲህ እዚህ ጋር ኦፕሽኖች አሉ እንደምታዩቸው። አንዱን template እንመርጣለን ማለት ነው። Template ኦች እንግዲህ እንደምታዩቸው በርካታ template ኦች ናቸው። ይህ የ Windows 10 ነው። እንግዲህ blank presentation የሚለውን click አድርገን እንከፍታለን ማለት ነው። Microsoft Windows 7 ላይ ያላችሁ create የሚል አለ። Create እስከሚለው ድረስ ትሄዳላችሁ። እንግዲህ እዚህ ላይ ደርሻለሁ። እዚህ ጋር ማሳያችሁን ነገር አንድ ባንድ እንድትከታተሉኝ ጋብዛለሁ። ይህ እንግዲህ PowerPoint ተከፈተ። PowerPoint እንግዲህ አብዛኛውን የምንጠቀምበት presentation ለሆነ ነገር ነው፣ ወይም የሆነ ስብሰባዎች፣ ፕሮጀክቶች፣ research ኦችን present ልናደርግ ወይም ልንመራበት PPT ወይም PowerPoint የምናዘጋጅበት፣ ከብዙ ጽሁፎች ጥቂቶችን ብቻ መርጠን የምናዘጋጅበት ቦታ ነው ወይም ሶፍትዌር ነው። ይህ እንግዲህ እንደተለመደው የ Microsoft product ነው። ምክንያቱም Microsoft product Microsoft PowerPoint፣ Publisher፣ Excel፣ Word እያለ እነዚህን product ኦች ይዟል። Access ከእነዚህ ውስጥ አንዱ ነው። እዚህ ጋር PowerPoint ኡ area ላይ ምን እንጽፋለን? PowerPoint present የሚደረጉትን ሀሳቦች እንጽፋለን። Title ልንጽፍ እንችላለን። ከ title ኡ ቀጥለን ደግሞ ዝርዝር ሀሳቦችን እንጽፋለን። እነዚህን ስንጽፍ እንግዲህ ብዙ ጊዜ ጭፍግግ ያለ ወይም በጣም የተጠጋጋ ነገር ተጽፎ እናያለን PowerPoint ላይ። የሚመከረው ግን ከ7 መስመር እስከ 9 መስመር ነው። ቢበዛ 9 መስመር፣ ካነሰ 7 መስመር እንዲሆን ነው የሚመከረው። ለምሳሌ እዚህ ጋር አንድ የተዘጋጀ PowerPoint አለ። እሱን ከፍቼ ላሳያችሁ። ልክ ይህን እንደምታዩት ወይም ይህን እንደምታዩት 10 ወይም 9 ወይም 8 ቢሆን ነው የሚታይ ነው። አሁን ይሄ ለምንድን ነው እንደዚህ የሚባለው? Visible ለመሆን ወይም እንዲታይ ለማድረግ ነው። ይታያል፣ በደንብ visible ነው ለማለት እንደዚህ አይነት ነገር ያስፈልገዋል ማለት ነው። ስለዚህ ከ9 እስከ 7 ያለ ነገር ነው የምንጽፈው ማለት ነው። PowerPoint central ኡ ወይም present የምናደርግበት ቦታ ላይ ማለት ነው። እንግዲህ ወደ ሌላው ሄዳለሁ። እዚህ ጋር አንድ slide ነው የምታዩት። ሌላ slide ያስፈልገናል። ምክንያቱም የመጀመሪያውን ጽሁፋችን እዚህ ጋር ከጨረስን ሌላ slide create ማድረግ አለብን። ይህን እንዴት አድርገን create እናደርጋለን ብንል በሁለት መንገድ ማድረግ እንችላለን። Right click እናደርግና እዚህ ላይ እንደምታዩት አንደኛው new slide ብለን click ብናደርግ ያደርግልናል። ሁለተኛው duplicate slide የሚለውን ብንጠቀም ሁለቱም slide ይፈጥሩልናል። ለምሳሌ የመጀመሪያው ላሳያችሁ። New slide click ሳደርግ የመጀመሪያው slide ነበር። አሁን ሁለተኛ slide አለ። እንደገና ደግሞ duplicate slide ብል ሌላ slide ይጨመራል ማለት ነው። እያለ slide ኦቹ እየጨመሩ እየጨመሩ ይሄዳሉ ማለት ነው። ልክ በ PowerPoint ኣችን ልክ slide ኦቹ ይጨምራሉ ማለት ነው። እሺ መልካም። እንግዲህ እዚህ ቀጥሎ ምን እናያለን? ያው እነዚህ እንደምታያቸው ብዙ feature አሉ እዚህ Microsoft PowerPoint ላይ። እንደ ሌሎቹ save የምናደርግበት የራሱ አለው። Save as አድርገን save ማድረግ እንችላለን። Home ላይ እንዳለ አሉ። ምክንያቱም copy paste ኦች፣ copy paste print የሚሉት ሁሉ አሉ። Insert ላይም የተለመደ feature አለው። የተለመደ feature ማለት ከሌሎች ብዙ የሚለየው ነገር የለም። Table ም አለው፣ slide ም አለው። New slide መጨመሪያም አለው። እዚህ ጋር በሌላ በኩል table አለ። ለምሳሌ table ኡን እዚህ ጋር ባሳያችሁ እንደዚህ አይነት color ነው የሚሆን። Color ኡ ራሱ የራሱ ነው የሚሆን። Table ኡ ነው ይዞት የሚመጣ። የፈለግነውን table insert ማለት እንችላለን ማለት ነው። እዛ መጻፍ እንችላለን ማለት ነው የምንፈልገውን ነገር። እሺ ይህም በዚህ እንጠቀማለን። Picture እንግዲህ ሌላ ቦታ ላይ insert የምናደርገው picture ነው የሚሆን፣ ማለት ለምሳሌ ለ PowerPoint ኡ ወይም ለ presentation ኑ የሚሆን ማስረጃ desktop ላይ ካለን ወይም የሆነ area ላይ ካለን እናመጣለን ማለት ነው። እሱንን ነው እንግዲህ insert picture የሚለው። ይሄ ከ Microsoft Word ኡ ጋር ተመሳሳይ Application ነው፣ ተመሳሳይ use ወይም ተመሳሳይ process ነው ያለው። ለምሳሌ ይሄንን insert አደረኩት ማለት ነው። እሺ መልካም። ሌላው እዚህ ጋር ተያይዞ ምን አለ? Insert ላይ ተመሳሳይ እንትን አለው። ይሄ album insert፣ 3D icon፣ shape ተመሳሳይ ናቸው። እንግዲህ shape ላይ የምንጠቀመው ነገር ካለ እዚህ ጋር ወስደን አንዱን እንጠቀማለን ማለት ነው። ለምሳሌ አታጭስ ነው አይደለ? ይህ ምልክት ማጨስ ክልክል ነው። ይህን መስመር ማለፍ ክልክል ነው። ይህ ምልክት አምጣችሁ እንደዚህ color print ም ሆነ ሌላ print የምታዘዙ ሲሆን ይህንን መጠቀም ትችላላችሁ። ሌላው smart art ነው። ይሄ ባለፈውም ሌላ ቦታ ላይ ስላየ ነው ከዚህ ውስጥ መምረጥ እንችላለን። አብዛኛው ግን PowerPoint ላይ ደስ ደስ የሚሉ ነገሮች አሉት። ይህንን ብመርጠው ይሄ ነው የሚሆነው። Cycle ላይም ቢሆን cycle ከመረጥን በ cycle mode ይህን መጠቀም እንችላለን ማለት ነው። ልክ ሲመጣ እንደዚህ ነው የሚሆነው። እዚህ ጋር የምንፈልገውን text እናደርጋለን ማለት ነው። እንደዚህ እያለ ይቀጥላል። ተመሳሳይ ነው ያለው Microsoft Word ጋር። እሺ ሌላው chart ም በተመሳሳይ ነው። እንግዲህ chart ባለፈው Microsoft Word ላይ እንዳሳየኋችሁ ወይም እንደለቀቅነው ቪዲዮ ያለ እዚህ ውስጥ አንዱን chart ስንመርጥ Excel ን ጨምሮ fetch አድርጎ ነው የሚመጣ። እስቲ ይህን ደግሞ አንዱን እንየው። ለምሳሌ ባር ወይም line የሚለውን ወይም piece የሚለውን እንየው። ይሄኛውን P ን ብናየው አሁን ለምሳሌ Excel ኡን fetch አድርጎ ይመጣል አይመጣም ነው፣ ይዞት ነው የሚመጣ። እንደምታዩት Excel ኡ Microsoft Word ላይ PowerPoint ላይ ይዞ ነው የሚመጣ። አሁን ለምሳሌ እዚህ ጋር ያሉት first quarter፣ second quarter፣ third quarter እያሉ እስከ አራተኛው quarter የሚሄዱት scale አለ እዚህ ጋር። Scale ኦቹ ምንድን ነው? ግራፎቹ ክብ ግራፍ ስንሰራ የምንጠቀምባቸው ናቸው። ለምሳሌ እዚህ ጋር አንዱ ቁጥር ብቀይረው color ኡ ይቀየራል ማለት ነው። ለምሳሌ ብዙ ቁጥር የያዘው እዚህ ውስጥ ማለት ነው ሰማያዊ ነው። እዚህ ውስጥ እንግዲህ 8 የሚለውን ወደ 12 ባረገው color change ይኖራል። ሰማያዊ እየደመቀ ይሄዳል ማለት ነው። ለምሳሌ እዚህ ጋር second quarter ኡ ይሄኛው color ነው። ይሄኛው color ም ደግሞ ከዚህ በላይ ባረገው 20 ባረገው እንደገና ያኛውን ይውጠዋል ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ ግራፍ የምንሰራው በዚህ ነው ማለት ነው። ስለዚህ Microsoft Word ም ይህንን ይዞልን ነው የሚመጣ ማለት ነው። ለምሳሌ እዚህ ጋር እንደምታዩት የ first quarter፣ second quarter ምናምን የሚሉት ነገሮች ዓመተ ምህረት ሊሆኑ ይችላሉ። ይህንን Microsoft Word ላይ እንዳየነው ለምሳሌ 1960 ዓመተ ምህረት ልናደርገው እንችላለን። 1970 ሰከንድ ላይ 1970፣ እሺ 1970፣ 1975። እሺ ይህን ተመልከቱ አሁን እንዴት እንደሚቀየር። Already እዚህ ጋር ያለው ነገር ተቀይሯል ማለት ነው። ስለዚህ ግራፍ ስንሰራ Excel ኡን fetch አድርጎ ይዞልን ሲመጣ Microsoft Word ም ሆነ Microsoft PowerPoint ይህንን የሚመስል function አለው ማለት ነው። ስለዚህ እዚህ ጋር ቀይረናል። እዚህ እንግዲህ አንዱን ያሳየኋችሁ የትኛውን ማለት ነው። እሺ የትኛውን ያሳየኋችሁ ማለት ነው? ይህንን ማለት ነው። ከዚህ ውስጥ አንዱን chart ነው ያሳየኋችሁ። ይህኛው bar graph ም ቢሆን በተመሳሳይ እንደዛ ነው። ለምሳሌ bar graph ነው ወስደን ማየት እንችላለን። አንዱን ካሳየኋችሁ ሌላውን እናንተ ስለምትሞክሩት ብዙ አያስቸግርም። ይሄም ቢሆን fetch አድርጎ ነው ይዞልን በጣም category የሚለውን በዚህ editing መቀየር እንችላለን። እዚህ ጋር ቅድም እንዳሳየኋችሁ እዚህ ላይ እዚሁ ላይ እንደሰራሁት ይሄን መቀየር እንችላለን ማለት ነው። በዚህ በምቀይርበት ሰዓት እነዚህ ደግሞ series 1፣ series 2፣ series 3 የሚሉት ደግሞ ከዚህ ጋር አሁን ከአንዱ category ውስጥ ያሉት color ኦች ናቸው። አንደኛ፣ ሁለተኛ፣ ሶስተኛ ነው። ለምሳሌ series 1 እዚህ ጋር አሁን ወደ 0 ባመጣው ሊጠፋ ይችላል ማለት ነው። ከላይ እንደምታዩት የታችኛው አንዱ ጠፋ ማለት ነው። 100 ባደረገው ወይም ደግሞ ይሄኛው ወይም ደግሞ 20 ወይም 30 ባደርገው ምን ያህል እንደሚይዝ ቦታ ተመልከቱ። እሺ እናንተ ሞክሩት፣ ተለማመዱበት። እንግዲህ ይህንን መግቢያ ከሰጠኋችሁ በቂ ነው ብዬ አምናለሁ እዚህ ጋር፣ ምክንያቱም ጊዜ መግደል የለብንም። በአጭር ጊዜ አጭር ነገር፣ በአጭር ጊዜ ረዘም ያለ ነገር እንድታውቁ ነው የምፈልገው። እዚህ ጋር ተያይዞ እንግዲህ header ኦች አሉ። እዚሁ ጋር Microsoft Word ላይ እንዳየነው header፣ word data አለ፣ የአጻጻፍ style ኡን እንዴት እንደምናደርገው፣ time date አለ፣ slide number፣ object አለ። አሁን object የሚለው እዚህ ውስጥ እንዴት አድርገን insert እንደምናደርግ ነው። አሁን ለምሳሌ አንድ PPT ተሰርቶ ሲያልቅ reference የተጠቀምንበትን እዚሁ ላይ insert ማድረግ እንችላለን። መጽሐፉም ሊሆን ይችላል ማለት ነው። እሱ ነው object ማለት። እንግዲህ insert object አለ። እሱን ከፈለጋችሁ በሌላ ቪዲዮ ይዤላችሁ እመጣለሁ። Equation ኦችም ተመሳሳይ ቦታ አለው። አሁን ለምሳሌ ባለፈው እንደ አልነው mathematical equation ኦች እዚህ ጋር ማግኘት እንችላለን። Trigonometric ሊሆን ይችላል፣ ሌሎቹ ሊሆን ይችላሉ ማለት ነው።
Insert ላይ እነዚህን function ኖች ወይም እነዚህን feature ኦች ማየት ይቻላል። ሌላው ዲዛይን ነው። እንግዲህ ዲዛይን ትልቅ ጨዋታ አለው እዚህ ጋር። ዲዛይን ትልቅ ጨዋታ አለው እዚህ ጋር ማለት ምን ማለት ነው? እዚህ ጋር የተሰራ አንድ ሌላ PowerPoint ላሳያችሁ። አሁን እንግዲህ እዚህ ጋር ተመልከቱ። ይሄኛው ዲዛይን ነው። ዲዛይኑ እንዴት ሆኖ ነው ዲዛይን የሚደረግ ብንል፣ አሁን ለምሳሌ እዚህ ጋር የምንወስደው ዲዛይን አለ። ከዚህ ውስጥ የሚመረጥ ዲዛይን አለ። እንደምታዩት ዲዛይን ጽሁፎቹን ራሱ ራሱ ነው የሚያስተካክላቸው። እዚህ ጋር ባለው በራሱ ነው የሚያስተካክል። ለምሳሌ እኔ እዚህ ጋር ይሄኛውን ብመርጠው ቅድም የነበረው ጽሁፍ ይሄን ይሆናል ማለት ነው። ሌላ ደግሞ እዚህ ጋር ብመርጥ ብቀይረው ይሄን ባደርገው ይሄ ይሆናል ማለት ነው። ስለዚህ ዲዛይኑ እናንተ የመረጣችሁት መጠቀም ትችላላችሁ። የዲዛይኑ color አለው። እሱንም ተመልሼ ላሳያችሁ ማለት ነው። እሺ፣ የዲዛይኑ color ደግሞ እንዴት ይገኛል ብትሉ home ላይ ነው የምትሄዱት። Home ላይ ሄዳችሁ እዚህ ጋር የሆነ ጽሁፍ ጽፋችኋል በል ለምሳሌ ማክዳ ኮምፒውተር ብለን ብንጽፍ ይህንን ጽሁፍ ሙሉ screen ማድረግ እንችላለን። ራሳችንን ሰፋም አጠርም የምናደርገው። ስለዚህ ይህንን እንዴት color እንደምናደርግ ማየት ትችላላችሁ። የት ላይ ነው የምትሄዱት? Home ላይ ትሄዳላችሁ። ልክ እዚህ ጋር በቀኝ በኩል shape fill የሚል አለ። እዚህ ጋር መርጠን አንዱን ማድረግ እንችላለን ማለት ነው የምንፈልገውን color። ለምሳሌ ይህንን አደረኩት እኔ። Text ኡ ደግሞ ሌላ color ልናደርግ ብንፈልግ select እናደርገውና እዛው ላይ home ላይ ሄደን text አለ የራሱን የቻለ color፣ text color ማድረግ እንችላለን ማለት ነው። ለምሳሌ እኔ ቢጫ እንዲሆን ፈለጉኝ፣ ቢጫ አደረኩት ማለት ነው። እሺ፣ ከዛ እዚህ ቀጥሎ ምንድን ነው የምናገኘው? Transition ነው። Transition እንግዲህ ብዙ እንደምታዩት ብዙ ነገር አለው። የሚመጣው ቪዲዮ ምን አይነት እንትን ይኖረዋል ነው፣ ወይም የሚመጣው slide እንዴት ሆኖ ይገባል ነው፣ ወይም slide ኣችን ምን color መያዝ አለበት የሚለውን ነው የሚያሳየን ማለት ነው። ስለዚህ transition በፈለግነው እኛ የምንፈልገውን ነገር መምረጥ እንችላለን ማለት ነው። ለምሳሌ ይህንን ጽሁፍ እንደዚህ ይሄኛውን slide ብመርጠው እንዲህ ሆኖ ነው የሚመጣልኝ ማለት ነው። ወይም ደግሞ ይሄኛውን ባረገው እንደዚህ ሆኖ ይቀርባል። ወይም ይህን clock ባረገው እንደ ሰዓት እየተሽከረከረ ይቀርባል። እንደዚህም ባረግ ይሄንን ነው የሚሆነው። ስለዚህ እዚህ ውስጥ እናንተ አንዱን መርጣችሁ መስራት ትችላላችሁ ማለት ነው። ብዙ ነገር ነው በነገራችን ላይ የምንሰራበት PowerPoint ብዙ ነገር ነው የሚሰራ። Vertex የሚላለ vertex ኡን ሁሉ አብራችሁ እዚህ ጋር vertex የሚለውን ብትመርጡ ልክ እንደዚህ vertex shape ሆኖ ነው የሚመጣ ማለት ነው slide ኡ። እስቲ ወደ ሌላ PPT ልውሰዳችሁና እንየው እሱንን። እዚህ ጋር ለምሳሌ transition ኡ የዚህኛውን transition እሺ፣ ለምሳሌ ይሄኛውን አረኩት፣ door አረኩት፣ ልክ እንደሚከፈት በር ሆኖ ነው የሚመጣልኝ ማለት ነው። በጣም ደስ የሚል animate ነው ያለው። ለዚህ ብቻ ሳይሆን ለቪዲዮዎች ሁሉ ይሆናል ይሄ ነገር። ቪዲዮ የምታዘጋጁ ሰዎች ይሄን ሊጠቅማችሁ ይችላል ማለት ነው። እሺ፣ ስለዚህ ምን አየን አሁን? Transition። ሌላው አኒሜሽን ነው። Animation ከ transition ይለያል። አኒሜሽን ደግሞ movement ነው። የሰራነው ስራ movement ኡ ምን ይመስላል የሚለው ነው። እዚህ ላይም የጻፉት text ስለሌለ ወደ text ወደ ተዘጋጀበት area ልውሰዳችሁና እሱ ላይ ላሳያችሁ ማለት ነው። ለምሳሌ አኒሜሽን አሁን ይሄኛውን animate አድርግልኝ ብለው በምን አይነት አኒሜሽን ላድርግልህ ይለኛል። እዚህ ጋር የሚመረጡ አኒሜሽኖች አሉ። ከእነዚህ የምታዩቸው አኒሜሽን አንዱን ብቻ ትመርጣላችሁ ማለት ነው። ለምሳሌ split ብለው ይሄንን አሁን እንዴት ነው የሚሆነው? ልክ እንደዚህ እያንዳንዱ word split ሆኖ እንዲመጣ ነው የሚፈለገው ማለት ነው። በቃ ከዛ በኋላ ያሳየኛል split አድርጎ ማለት ነው። ይሄ እናንተ የምትመርጡት ይኖራል። ሌላ ማድረግ ትችላላችሁ። Shape ብንለው አሁን ለምሳሌ ይሄኛው እንዴት አድርጎ ነው የሚሰራው? ይህንን ይመስላል ማለት ነው። እሺ፣ አሁን ምንድን ላይ ነበር? አኒሜሽን ላይ ነበር። ያው slide slide ነው የምታገኙት። አንዳንድ ነገር አለ፣ ግን ያን ያህል የሚሰራበት ነገር የለም ብዙ። በዋናነት እነዚህ ናቸው ያሉት። Record ላይ ሌላ ቪዲዮ እና አውዲዮ እንዴት record እንደሚደረግ አሳያችኋለሁ በሌላ ቪዲዮ። ለጊዜው ዛሬ ያለን ይሄ ይሁንና ኮምፒውተራችሁን ከፍታችሁ ተለማመዱበት ነው የምል። ይሄም Zoom አለ እዚህ ጋር፣ ሁሉንም ከፍታችሁ ስታዩት ነው። ግን ለመግቢያ ያህል PowerPoint የሚያዘጋጅ ሰው በዚህ መጠቀም ይችላል ማለት ነው። እየሰራ እያለ ቢጎልበት new ማስገባት ይችላል፣ ወይም new slide insert ማድረግ ይችላል ማለት ነው። እሺ መልካም፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። መልካም ጊዜ።